ስለምትገፋህ ሴት ነው በዛሬ ቪዲዮአችን ላይ የምናወራው። በብዙ መንገድ ሊመጣ ይችላል ይሄ ግፊት። የመጀመሪያው ልትቀርባት ስትሞክር፣ ልታወራት ስትሞክር ነው። ሁለተኛው ደግሞ ቀርባክ እያዋራችህ ነገር ግን የተለያዩ ምክንያቶችን እየተጠቀመች ከሷ እንድትርቅ ወይም ወደ እሷ የምታሳያት act የምታደርግበት መንገድ ወይም እንዳፈቀርካት እንደወደድካት ሲገባት ልትገፋ የምትሞክርን ሴት እንዴት ነው handle ማድረግ የምትችለው? የዛሬ ቪዲዮአችን መልስ አለው። ግፊት በተለያዩ መንገዶች ይመጣሉ ታውቃላችሁ አይደለ? በብዛት ደግሞ የሚመጣው ምናልባት notice በማታደርገው ነው። በመውደድህ በማፍቀርህ የምታመጣው artificial ባህሪም ሊሆን ይችላል የሚያስገፋ። ምክንያቱም ወንድ ልጅ ተፈጥሮውን ጨምሮ ማህበረሰቡም የሰጠው ወንድ አይደለክ እንዴ የሚል energy አለ አይደለ? ያንን ብዙ ጊዜ የእውነት ስትወዱ ትተውታላችሁ። ያንን masculinity ህን እንዳታጣ በፍጹም ወደ ሴት ስትሄድ እሱን እንደያዝን ምን ማድረግ ትችላለህ? የምትገፋህን ሴት ቀጥ ለጥ ለማድረግ ከሆነች ትሆናለች፣ ካልሆነች እንድትቀር። ምክንያቱም ዛሬ የማነሳቸውን ነጥቦች ወደ ተግባር ለመቀየር ከወሰንክ በቀላሉ ነው ምልህ፣ ግልጽ የሆነ ያልተንገዳገደ ትቀበለኛለች አትቀበለኝም፣ እሺ ብትለኝስ ባትለኝስ፣ ብትተወኝስ ከናካቴ የማናግራትስ ቢቀርብኝ የሚሉ ደግሞ ሰበቦችን አንተ ጋር ያሉትን እርግፍ አርገህ ትተህ ለውሳኔና ለተግባር ራስን እንድታዘጋጅ ብቻ ነው የምጠይቅህ። ምክንያቱም የማነሳቸው ነጥቦች ለምትፈልገው ጥያቄ ግልጽ የሆነ ምላሽ ይሰጡሃል። ሰላም ጤና ይስጥልኝ። እንዴት ናችሁ? የወዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። ይህ ቻናል ስለኛ ስለ ሴቶች የምትማሩበት፣ ስለኛ ሚስጥሮች የምትካፈሉበት፣ ከኛ ጋር ደግሞ የገባችሁበትን ግንኙነት ቀላል የምታደርጉበት ቻናል ነው። ስለዚህ ይህንን ቻናል subscribe በማድረግ አብራችሁ የደውል ምልክቷን በመጫን ወደ ዋናው ሀሳብ እንገባለን። ከዛ በፊት ለብዙ ወንድሞቻችን ደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁ ይቆዩ። አንደኛው በፍጹም ስለ ራስህ negative ሀሳብ እንዳይኖርክ። ብዙ ጊዜ ያፈቀርናቸው ሰዎች ለእኛ ፍላጎት እንደሌላቸው ትንሽ እንኳን ካሳዩን ትክክለኛ intention ኣቸው ራሱ ምን እንደሆነ ሳናቅ ስለ ራሳችን መጥፎ እንዲሰማን ሊያደርጉን ይችላሉ። ነገር ግን አንደኛ ነገር በጣም ሁሌ ውስብስብ ናችሁ የምትሉን ትልቁ ምክንያታችሁ ይሄ ነው። ግልጽ የሆነ መረጃ ከኛ ማግኘት ስለማትችሉ ነው። ግልጽ የሆነ መረጃ ከሷ የምትፈልግ ከሆነ የመጀመሪያው ስለ ራስህ መጥፎ ማሰብ ማቆም ነው። እንደዚህ ስለሆንኩ ነው፣ እንደዚህ ስለሌለኝ ነው፣ እንደዚህ ስላሰበች ነው፣ ስለኔ ይሄን ሰምታ ነው። ብዙ የምናስበው ነገሮች አሉ። በነገር ላይ ፍላጎት ካላት አንድ ሴት የትኛውም position ላይ ይሁን ማንም ሁን ምንም ማድረግ ዋጋቸው በዜሮ ነው የሚባዛው። ብዙ ጊዜ ነግሬያቸዋለሁ። ዋናው ፍላጎቷ ነው። ግን ይሄ ያላትን ፍላጎት ራሱ የሚያሳጣክ የመጀመሪያ ትንሽ እንኳን ምናልባት ችላ ማለት መዘጋት ስታሳይክ ትግል አትግጠም። ምን ሰምተሽ ነው ንገሪኝ፣ ለምንም ቢያልሽኝ ማወቅ ፈልጋለሁ የሚሉ ጥያቄዎች ራሷን እንድትቆልልብህ ያደርግሃል። ያላሰበችውን ሀሳብ እንድታስብ ታደርጋታለህ። ስለዚህ ሰብሰብ ብለህ ስለ ራስህ ጥሩ ማሰብ ነው። ጊዜ ነው የምትፈልገው፣ ቦታ ነው የምትፈልገው። ምናልባት የሰጠችህ የሆነ ሰበብ ይሆናል። እኔ እዚህ ላይ የማላቀው ያንን ሰበቧን ልታምነው ይገባል። ልታምነው ስልህ አምናሃት ተቀብላት ያለችህን አድርግ እያልኩህ አይደለም። ነገር ግን ካመጣችሁ ሀሳብ ጋር ራስህን ማስታረቅ ብቻ ነው ያንተ ስራ የሚሆነው እንጂ የሆነ ነገር ስለጎደለህ እንደሆነ ምናምን እንዳታስብ። እሱ የእሷ ሀሳብ ቢሆን ራሱ እሷ ጋር ነው መቆየት ያለበት። ሁሌም ቢሆን ስለ ራሳችን ጥሩ በቂ ነኝ፣ ራስን መውደድ፣ በራስ ማመን፣ በራስ መተማመን እንደ ስንቅ የሚያስፈልጉ ነገሮች ናቸው። እሱ ላይ ጠንካራ አቋም ነው የሚኖርህ። ሁሌም ከራሳችን መጀመር ስላለብን ነው። ይሄ በራስ መተማመን፣ በራስ ማመን ወይም እሷ የሰማችው ያወቀችው ያደረግከውም ነገር ሊሆን ይችላል ከዚህ በፊት ዋጋ እንደሌለው ማመን የመጀመሪያ ስራ ነው። ከዛ ወደ ሁለተኛው ወደ ሶስተኛው ሀሳባችን መሄድ እንችላለን። ይሄ confidence ግን ከሌለክ ቀሪውን ማድረግም ይሁን ቀጥሎ ማድረግ ባለብህ ነገሮች ላይ ራሱ መወሰን ስለሚከብድ ነው። ይሄንን ጥያቄ መመለስ መቻል አለብህ። በቂ ነኝ እኔ፣ እሷ ምንም ትበለኝ ምንም ታስብ it doesn't matter፣ ሴት ልጅ ፍላጎት ካላት፣ ስለዚህ ያንን ፍላጎቷን ማወቅ ነው ስራችን። ቀጥላለን። ሁለተኛው አንድ ሴት ልትገፋ ስትሞክር ወደ እሷ በቀረብክ ቁጥር፣ ያለህን ፍላጎት ባሳወቅካት ቁጥር ወይም ልትገልጽላት በሞከርክ ቁጥር የምትገፋ ከሆነ ግፊቷን መጠቀም ነው ያለብህ። ብቸኛው አማራጭ እሱ ነው። ምክንያቱም የራሷ ግፊት ምናልባት ለአንተ ያላትን ስሜት አጉልቶ ያወጣባት ይሆናል።
ግን አንተ ምንድን ነው ማድረግ ያለብህ? በትክክል መተግበር አለብህ። በገፋች ቁጥር ወደ እሷ ሁለት የምትቀርብ ከሆነ ዋጋ ቢስ ነው የምትሆነው። Value ን ይበልጥ ታጣለህ። ነገር ግን በገፋች ቁጥር ሁለት ወደዛ ርቀህ ከሄድክ ምን እንዳጣች፣ ምን እንደነበራትና ምን አይነት ነገር ውስጥ እንደነበረች ማሰብ ትጀምራለች። ሁሌም ቢሆን በየትኛውም ሴት ነው የምልህ። ምናልባት በጣም ለረጅም ዓመት ፍቅረኛ ልትሆን ትችላለች። ዛሬ አዳዲስ ባህሪዎች አምጥታ የምትገፋ ከሆነ ያንን ቦታ ነው በቃ ያንን ግፊቷን ተጠቅሞ ያንን ቦታ መልቀቅ ነው። ቦታው ሲለቀቅላቸው ክፍተቱ ቦታ ላይ ማየት ይጀምራለች ሴት ልጅ። በቃ ይሄ nature ኣችን ነው። በዛ ፋንታ ግን ልምምጥ፣ ግርግር መፍጠር፣ ለምን የሚሉ ጥያቄዎችን ለመመለስ የምትታገል ከሆነ ራስህን ማጣት ትጀምራለህ። ትክክለኛው መልስ የሚሰጥህ ከሷ የሚመጣውን ነገር ወደ ተግባር ስትቀይረው ነው። ገፋች፣ ግፊቷን በሚገርም ኃይል መጠቀም ብቻ ነው ያለብህ። ራስህን ተመልከት። እዛ በገፋች ቦታ ሄደህ ምንድን ነው የተፈጠረው ብለህ ለራስህ መልስ ሰጥ። Actually ካልፈለገችህም ምንም እንደማታመጣ ለራስህ ከነገርከው የተሻለ ማንነት ራስህ ላይ መስራት ነው። ያ የተሻለ ማንነት፣ የተሻለ ፍላጎት፣ የተሻለ ሰው፣ የተሻለ ሴት ትፈልገዋለች። የዛኔ ደግሞ ይበልጥ መልሷን ታገኛለች ማለት ነው። ይሄ ነው መድኃኒታችን። በቃ አለቀ። ግብ ግብ የምትፈጥር ከሆነ ከእሷ ጋር ተናንቀህ ምንም አታመጣም። እንዳልኩ የወንድነት ዋጋህን፣ ክብርህን፣ ማንነትህን እንዲሸረሸርብህ ታረግሃለች። ስለዚህ fight ማድረግ ከሚገፋህ ነገር ጋር ያን ያህል ጠቃሚ አይደለም። Specially ደግሞ ከሴት ጋር ከሆነ ግድግዳ ነው የምትሆነበት። ግፊቷን ተጠቀም፣ ራስህን ለመመልከት ሞክር። የፈለገችውን ቦታ ልቀቅላት። እዛ ቦታ ቆማ ስለ ራሷ ታስብ። አጭር ጊዜ ነው የሚፈጅባት ተወርውራ ለመምጣት። ግልጽ ይሆንላታል አንተ ያላት ስሜት። ካላወቀችው አላወቀችውም፣ የራሷ ጉዳይ ነው። ካወቀችውና ልክ ከሆንክ፣ ቦታ ከተሰጠ፣ ፍቅር ካላት ለአንተ ትመጣለች ተጎዝጉዛ፣ እመነኝ። ስለዚህ ይህንን ማድረግ እንዳትረሳ፣ ግፊቷን መጠቀም ነው ሁለተኛው ተግባርህ። ሶስተኛ፣ አንድ ሴት የምትገፋ ከሆነ ፍቅረኛም ልትሆን ትችላለች። የፍቅር ጥያቄህን ይዘህ የሄድክበት ቦታ ያለች ሴት በፍጹም ማድረግ የሌለብህ አሊያም ማድረግ ያለብህ ሶስተኛ ሰው ወደ እሷ አለመላክ ነው። ሰው ሊሆን ይችላል። ምናልባት እንዲያማልድህ፣ እንዲጠይቅልህ፣ እንዲያስተባብልልህ ሰው ብቻ አይደለም፣ ስጦታም ሊሆን ይችላል። አላስፈላጊ ባህሪዎችን ወይም ማድረግ የሌሉብህ ነገሮችንም ሊሆን ይችላል። ወደ እሷ በአማላጅነት anyhow ምንም ነገር ብትልክ ልመናም ብለው ምንም ጥቅም እንደሌላቸውና ምንም ነገር እንደማያመጡ ማወቅ ነው የመጀመሪያ ስራ። ይሄንን ካወቅ ደግሞ ከማድረግ መቆጠብ ግድ ይልሃል። ሰው ብትልክላት፣ ስጦታ ብትልክላት፣ ስጦታዋን ወስዳ ተጠቅማ ምናልባት ሌላ ዓለም ውስጥ ትገባለች። ራሷን ምናልባት መቀመጥ የሌለበት ቦታ ታስቀምጠዋለች። በጣም expensive እንደሆነች ማሰብ ትጀምራለች። ለአንተ ለእሷ ያለህን ስሜት የምትቀይረው በጣም በውድ ነገር እንደሆነ እንድታስብ ያደርግሃል። በነገር ላይ ከወደደች it doesn't matter፣ ምንም አይነት ሰው፣ ምንም አይነት እቃ፣ ምንም አይነት አማላጅነት ምናምን አያስፈልጋትም። ትንሽ ልታስለፋ ትችላለች። በጣም እስክትለምናት፣ በጣም የሆነ ነገር እስክታደርግ አትጠብቅህም interest ህን ካየች። ስለዚህ ይሄንን አለማድረግህ፣ አለመለማመጥ፣ ሰዎችን ጠይቁልኝ፣ ለምኑልኝ፣ ምን አርጌ ነው፣ ለምን እንደዚህ ትሆናለች፣ ምንድነው ፍላጎቷ የሚለውን ለማወቅ ስትጥር እሷ ሌላ ዓለም ውስጥ ናት። ሌላ calculation እንሰራለን፣ ሌላ ለራሳችን ሰዎች የማይጠብቁትን ግምት እንሰጣለን። ራሷን or ወይ ስሜቷን መቀየር የምትፈልገው ደግሞ በምታግዝላት ነገር መጠን ይሆናል ማለት ነው። ትክክለኛ ስሜቷንም ፍቅሯንም ላትሰጥ ትችላለች። የወደደች ሴት እንደዚህ አይነት level ላይ ከደረሰች እንድትለማመጣት አሊያም በጣም እንድትፈልጋት push እያደረገች ከሆነ ለምን የሚለውን ጥያቄ መመለስ አለብህ። ይኸው ኢንቨስትመንት እኮ አለ። ጊዜ ኢንቨስትመንት ነው። Attention ክ ኢንቨስትመንት ነው። እንክብካቤክ በስሱ ኢንቨስትመንት ነው። ይሄንን accept ማድረግ የማትችል ሴት ትወደኛለች፣ የሆነ ቀን ከሆነ ጊዜ በኋላ በሰዎች ቤት በእንደዚህ ብሰጣት አይሰሩም። ዋጋ ቢስ ነው የሚሆኑት። እሺ፣ ምንም አይነት ነገር የሰዎችን ስሜት ከራሳቸው በስተቀር ሊቀይር አይችልም። ሴት ልጅ ደግሞ specially ከነዚህ አሁን ከሶስቱ ውጪ። ስለዚህ እንደዚህ ማድረግ አቁም። አራተኛው፣ አንድ ሴት ከገፋች የትኛው position ህይወት ውስጥ የሰጣት ሴት ልትሆን ትችላለች። ገና date እያረካትም አሁንም ፍቅረኛ የሚሆነች ሴት ልትሆን ትችላለች። ማድረግ ያለብህ ራስህን ማጥፋት ነው። ከእሱ አካባቢ ራስህን ማጥፋት ስል በሌላ እንዳተረጉሙ available በጣም የምትሆን ከሆነ ያንን ነገር dismiss ማድረግ ነው ያለብህ። በምትኩ ስፖርት መስራት ካለብህ ስር፣ መሮጥ ካለብህ ሩጥ፣ መጽሐፍ ማንበብ ካለብህ አንብብ። ስለሷ የምታስብበትን load መቀነስ ነው በቃ ብቸኛው ስራ የሚሆነው። ራስ ላይ ደግሞ specially ካተኮርክ መቀየር የምትችለውን ነገር በሙሉ ትቀይራለህ።
ትደናገጣለች። የመጀመሪያ መደንገጥ ነው ስራችን። ማንፈልገውም ሰው ነው የምላችሁ እኮ፣ ያን ያህል ህይወታችን ውስጥ ቦታ ያልሰጠነው ያልወደድነው ወንድ ራሱ እንደዚህ ሙል እንደወደደን ከነገረን በኋላ ሲርቀን ሲጠፋ እሱን መጀመሪያ እንደምናገኘው ማግኘት አሁን ካልቻለን በቃ መቃወስ እንጀምራለን፣ ማሰብ እንጀምራለን፣ ስለዛ ነገር መተከዝ እንጀምራለን። ይቅርታ ሴቶች እያያችሁ ከሆነ እንደዚህ ነን እኛ። ይሄ dark የሆነ ሳይኮሎጂም ቢሆን ብዙም ባይመከርም ግን ትክክለኛው መንገድ ነው ብዬ ነው ማምነው። ምክንያቱም ከአንተ በላይ ራሷን ትጠቅማለች። ምን አይነት ሰው እያጣች እንደሆነ ወይም ግልጽ የሆነ ነገር፣ አሁን መልስ አይደል የምንፈልገው፣ ግልጽ የሆነ ነገር ስለምንፈልግ፣ ግልጽ የሆነ ነገር ከፈለክ ደግሞ እሺ በቃ ብለህ ከዛ አካባቢ ራስህን ይዘህ ፉት ማለትን ያለብህ። ካለበለዚያ አሁንም በድጋሚ አንተ ጋር ያለውን ስሜት፣ አንተ ጋር ያለው ፍላጎት ልታረጋግጥላት፣ እንድታምንክ፣ እንድትቀበልህ ተመሳሳይ ጉዞ ወደ እሷ የምታደርግ ከሆነ ለውጥ አታመጣም። ያንን ጉዞህን ታቆምና ወደ ህይወት፣ ወደ ራስ፣ ወደሚቀይሩ፣ ወደሚያሳምሩ or whatever ወደ ሌላ ሴቶችም ሊሆን ይችላል። ትኩረትህን ቦታውን መቀየር መቻል አለብህ። ሁሌ የምታይ ከሆነ፣ ሁሌ የምትደውልላት፣ text የምትልክላት፣ active ሆነ የምታያት ከሆነ የሚቀየር ነገር የለም። ባታናግራትም ካየች በቃ ከአይኗ መሰወር ነው። Text ም መላክ ማቆም፣ ኦንላይን ምናምን የአራት ሰዓት መፖሰት፣ ያለህን status ማየት ምናምን ያስፎግራል። These day ደግሞ በተለይ። ስለዚህ available የምትሆንበትን ወይም በጣም የምታይክንም የምትሰማህንም የምታገኝህንም ምናምን ነገር ዜሮ አርግባት። የዛኔ ታየዋለህ። Radical የሆነ change ነው ላይዋ ላይ የምታየው። ምን ሆነ ጠፋ፣ ለምን እንደዚህ ሆንክ ምናምን የሚሉ ነገሮችን ታመጣለች። መቼ? ፍላጎት ካላት። ከሌላት ደግሞ እንደተገላገለች አስባ ትቀራለች። ተመስገን ማለት ነው። Or ለበጎ ነው ብሎ ማመን ነው ያንተ ስራ ደግሞ የሚሆነው። አምስተኛው እስካሁን ያነሳናቸውን ነጥቦች በሙሉ እንዳታደርግ የሚያደርጉህን፣ ወደ ተግባር እንዳትቀየር፣ እንዳትወስን የሚያደርጉህን ነጥቦች እናነሳለን ማለት ነው። የመጀመሪያው ለሰዎች ማውራት ነው። ስለሷ፣ እሷ እንደዚህ ናት፣ እሷ እኮ እንደዚህ ሆና፣ ከእሷ ጋር እንደዚህ አድርጌ እሷን ወድጄ እንደዚህ ሳረግ እንደዚህ ያደረገችኝ፣ ጉረኛ ናት፣ whatever negative አወራ positive አወራ አሰብክ፣ ምናልባት ከዛ ካለህበት ቦታ መሮጥ ነው። እሷ ባትኖርም አንተ እዛ ቦታ እንደመሮጥ ነው። Move አታረግም ማለት ነው። ከፊቷ ብትጠፋም ዞር ብትልም ሄደህ የምታወራ ከሆነ ከእሷ ሀሳብ አልተላቀክም ማለት ነው። ጊዜም ለራስ አትሰጥም ማለት ነው። ያ ደግሞ attract ስለሷ እያሰብክ እንደሆነ እሷ feel እንድታደርግ በሆነ መንገድ ታደርጋታለህ። አሁንም እንዴት ቆንጆ ልጅ ናት፣ ጉረኛ ባትሆን በቃ still ነው የምልህ ከእሷ ወደ እሷ የሚወስድህን እስቲ ሊያት check ላርጋት social media ላይ፣ ይሄ እንደዚህ ባድረግ እንዲህ ሳረግ ከሴት ጋር ብታየኝ እኮ ምናምን እነዚህ አይነት ድራማዎችን ከእሷ ጋር stuck አድርገህ አንደኛ ነገር መገፋትህን እንዳታምን፣ ሁለተኛ ደግሞ still ከእሷ ውጭ ሌላ ሰው እንደሌለ፣ ሶስተኛ ደግሞ ልክ እንዳደረገች ማረጋገጫ ነው የሚሆነው። ከእሷ አካባቢ ርቀህም ተመሳሳይ ወሬ፣ ተመሳሳይ ድርጊት፣ ተመሳሳይ ሀሳብ የምታደርግ ከሆነ ምንም ትርጉም የለውም። እስካሁን ያወራናቸውም ነጥቦች ሆነ የአንተ ራሱ ፍላጎት ወይም ግልጽ የሆነውን ነገር እንዳታገኝም ግልጽ የሆነውን ነገርም ለማግኘት ራስን ትክክለኛ position ላይ አታስቀምጠውም። ስለዚህ move on ከሆነ move on ነው። Move on አረክ ማለት ወይም ከእሷ አካባቢ ራቅ፣ እሷ ላይ ያለህን ትንሽ እንትን ትኩረት ወደ ሌላ ቦታ አደረግከው ማለት ትክክለኛ ነገር ካለ እሷ ጋር ትመጣለች፣ ካሌለች ደግሞ ትርቃለች። በሁለቱም ተጠቃሚ ነው። ስትመጣ እሰየው ትቀበላታለህ። በዛው ከራቀች እዛ አቴንሽንን እንድታነሳ ያደረገ ቦታ ላይ ጠንካራ ሆነ ትቀጥላለህ። ወስን። እዛ ቦታ የሚያቆምህን እሷ ባትኖርም ለእሷ ያለህ ስሜት፣ ለእሷ ያለህ ፍላጎት ወይም በእሷ የምትደረገውን ነገር አሜን ብለህ እንድትቀበል የሚያደርጉህን ድርጊቶችን እና ሀሳቦችን ማቆም ነው ሌላኛው። ሀሳቤን ከወደዳችሁት ካመናችሁበት በ like አሳውቁኝ። ለሌሎች ወንድሞቼ ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።